ጊዜው በኢትዮጵያ አቆጣጠር በ1970ዎቹ መጨረሻ ላይ አካባቢ ነበረ። እንግዲህ በአርዕስቱ ላይ እንደተገለጸው ግብጾች ለሀበሻ ደግሰው ላይሰጡ እንደሚባለው ሁሉ አጋጣሚ ሆነና አንድ የትውልድ ግብፃዊ የአንድ international ተቋም ስራ አስኪያጅ ሆኖ ወደ ኢትዮጵያ መጣ። ይህም ደግሞ ከኢትዮጵያ መንግስት ቢሮ በቅርብ ርቀት፣ ኪሎ ሜትር በማይሞላ ርቀት ላይ የሚገኝ ድርጅት ሲሆን በዛ ስራ ተቋም ውስጥ ኃላፊ ሆኖ ሲሰራ እንግዲህ ብዙ አይነት ደባዎችን ፈጽሟል። ያው ግብጽ ሆኖ ለኢትዮጵያ በጎ ነገር ይሰራል ብሎ መጠበቅ በጣም ሞኝነት እንደመሆኑ መጠን ይህ ሰውዬ ባልበላውም እንኳን ጭሬ ልበትነው የሚለውን አይነት ምሳሌ የፈጸመ ሰው ነው። ይህም ሰው ሀሰን ሀምዛ የአዲስ አበባ የዓለም አቀፍ ሂልተን ስራ አስኪያጅ ሆኖ ከ2 ዓመት በላይ እንዳገለገለ እርግጠኛ ነኝ። በዚህ ጊዜያት መካከል በሆቴሉ ላይ ብዙ የተለያዩ ድክመት ያላቸው አሰራሮችን ሲያከናውን ነበረ። ይኸውም አንደኛ ንብረት በማባከን፣ የራሱን group ፈጥሮ አስረሽ ምቺው አይነት የዳንስ ክበብ መፍጠሩ ከሱ ፊትም ከሱ ኋላም ባሉት ስራ አስኪያጆች ዘንድ ያልታየ ምግባር ነበረ። እንግዲህ ድክመቱ ከእኛም ሰዎች መካከል ስለሆነ የቀሩትም የስራ ኃላፊዎች ወይ በዝምታ ወይ በፍራቻ ወይም አይታወቅም፣ በዝምታ ይህ ሰውዬ ሲባልግ፣ ሲንዘላዘል፣ ንብረት ሲያባክን ዝም ብለው ይመለከቱት ነበረ። ችግሩ ኢትዮጵያ ውስጥ ሁሉ ነገር የሚተወው ለበላይ ኃላፊዎች ብቻ ነው። ሌላው የታችኛው ዜጋ የበይ ተመልካች ነው። ዛሬም ሊሆን ይችላል። ድሮ ግን የበይ ተመልካች ነው። ምን መጥፎ ድርጊት እየተፈጸመ ምንም ማድረግ አይቻልም። የሚጠበቀው ሌላ አካል ይህንን ችግር solve ያደርጋል ነው። እና በዚህ ሁኔታ ውስጥ እያለን ይህ ሰውዬ የግብፅ፣ እንግዲህ ኢትዮጵያ የአፍሪካ አንድነት ድርጅት ጽሕፈት ቤት መዲና እንደመሆኗ መጠን የግብፅ ልኡካኖች በዓመት ሁለት ጊዜ ይመጣሉ። እሱ በነበረበት ጊዜ እነሱ በሚመጡበት ጊዜ ሁሉ በዛ ተቋም ውስጥ እነሱ ሲገለገሉ አንዳንድ ሂሳብ ተገቢ ያልሆነ benefit ያገኛሉ። ይህ ሰውዬ መፈረም የሌለበትን ቼክ ወደ officer check ወደሚባለው የነጻ፣ እሱም ደግሞ እኮ በማይፈቀደው መጠን ነው። በሺዎች የሚቆጠሩትን ገንዘብ በ officer check ላይ ይፈርም ነበር። ይሄ ፈጽሞ የማይቻል ነበረ። ግን ይህ ሰውዬ ያደርግ ነበረ። ማንም የሚቆጣው ተው እረፍ የሚለውም ሰው አልነበረም። እና በዚህ መልኩ ይህ ሰውዬ ብዙ ጊዜ ከሰራ በኋላ ኢትዮጵያ ላይ እንደዛ አይነት ደባ ሲሰራ ሲያከናውን ከቆየ በኋላ ያው እንግዲህ ተቀይሮ ሄዷል ማለት ነው። በዚህ አጋጣሚ አንድ ማልረሳው ነገር ግን ያው በወቅቱ እኔ በስራ ላይም አልነበርኩም፣ ግን ያው ከጓደኞቼ እንደሰማሁት የዚህ ተቋም extension ወይንም wing ወይም ክንፍ ተብሎ በ1975 እንደ ኢትዮጵያ አቆጣጠር ወይ 74 አካባቢ ሊሆን ይችላል፣ አላውቅም። ለ1976 ለ10ኛው አብዮት በዓል ተብሎ አዲስ ህንፃ መሰራት እዛው ግቢ ውስጥ መሰራት ነበረበትና እሱን መሰረት ለመጣል በወቅቱ የኢትዮጵያ ፕሬዝዳንት የነበሩት መንግስቱ ኃይለማርያም መጥተው ያንን የመሰረት ድንጋይ ሲያኖሩ አንድ እንግሊዛዊ የስራ አስፈጻሚ ወይም ስራ አስኪያጅ ነበረ በዛ ድርጅት ውስጥ እና አዩ፣ ሄዱ። ህንፃውን ምረቃ ሲመጡ ነበርኩኝ፣ በእለቱ አልነበርኩም። ምን አሉ አሉ፣ እንደ ይህ ሰውዬ ዜግነቱን ቀይሯል እንዴ? ባለፈው ስመጣ እዚህ ነበረ፣ ያንም ይሄን ያህል ዓመት ሰርቶ ነበር። አሁን ደግሞ ከዚህ ወዲያ ያለው አመት ይሄ ነው። ምንድን ነው የምትጠብቁት? ምን እያደረጋችሁ ነው? ብለው ተቆጡ አሉ። እንግዲህ ሁሉ ነገር ለሳቸው ብቻ የተተወ ነው ይመስለኝ። ሌሎቹ ባለስልጣናት ሀገር ስትጎዳም ዝም ብለው የበይ ተመልካች ነበሩ ማለት ነው። እና ይሄ ራሱ የሚገርም ነው። የሰውየውም የፕሬዝዳንቱም ምልከታና ንግግር በጣም ለብዙ ሰው ይገርም ነበር። እና ከዛ ውጭ ሌሎች ባለስልጣኖች እዛ ቤት ይመጡ ነበር። አንዳንዶቹ በጨዋነት ይመጡ ነበር፣ አንዳንዶቹም ደግሞ ልክ እንደ ሁለተኛ ቤት ይመላለሱ ነበር። እና ለዛ መንግስት ውድቀት ቢላ መስሪያው ቤት እዛ እንደነበረ ነው የምረዳው። ምክንያቱም የሻዕቢያ የወያኔ agent ኦች፣ ሰላዮች ሁሉ እዛ አካባቢ እንደሚመላለሱ፣ ከውጭ ሀገር አቋርጠው መጥተው በዛ ባለስልጣኖችን ሲያማሉ እንደነበረ ብዙዎቻችን እናቅ ነበረ። ግን ማጋ ለማሄድም የስራችን ባህሪ ስላልሆነ መናገር አንችልም፣ የሚቀበለንም አልነበረም በወቅቱ። እና ይሄ ነው ልላችሁ የፈለግኩት። አሁንም ቢሆን መንግስታችን ይሄ ቦታ ከቅርብ ርቀት ላይ ስለሆነ ወደዛ እግራቸው የሚያዘወትረን ባለስልጣኖች መቆጣጠርና አደብ እንዲገዙ ማድረግ ያስፈልጋል እላለሁ። እና ሌላው እንግዲህ ከዚህ ጋር ተያይዞ መታሰብ ያለበት በየትኛውም የስራ ኃላፊ ደረጃ ከውጭ የመጡ ሰዎች አመጣጣቸውን እና እዛ በሚኖሩበት ሰዓት የሚያደርጉትን እንግዲህ መንግስት ተከታትሎ እርምት መውሰድ ያለበት ይመስለኛል። ዝም ብሎ እንደ ሀሰን ሀምዛ ቅድም እንደገለጽኩላችሁ ሰውዬ እንዲሁ መረን የተለቀቀ ከሆነ ብዙ ጥፋት ነው የሚያደርሰው። ሀሰን ሀምዛ even ሰራተኛውን ከ management ኡ ጋር ሁሉ ያጣላ እንደነበረ ነው። ምንም management ኡም የነበሩት አድርባዮችና corrupted የሆኑ ቢሆኑም even መልሶ እርስ በርስ ኢትዮጵያኖችን ያጋጭ ነበር። በሙያ ማህበርና በ administration ውስጥ መሀል ገብቶ እኔ ይህን ፈቅጄላችሁ ነበረ፣ ግን የእናንተው ሰዎች administration ኑ አልፈቀደም። ይሄ እንግዲህ አንድ ስራ አስኪያጅ እንዲህ ማለት አይችልም። ስራ አስኪያጅ ሆናችሁ የሙያ ማህበሩን ሁኔታ ከሌላው management እኩል ነው የምትቆሙት እንጂ እናንተ ተለይታችሁ ያ ማኔጀር ተለይቶ ሌላ decision ሊወስድ አይችልም። አብሮ ነው የሚወስዱ decision። እነሱ እንዲህ ብለው ነበር፣ እንዲህ እሱ ነው ዋናው እኮ የሚያዛቸው። ይህን ህብረ ስምምነት ወይም ይህን agreement እናንተ sign አድርጉ ማለት እናድርግ ብሎ ማለት የሚችለው ዋናው አሳማኝ እሱ ነው። እና እንደዛ ሁሉ divide ያደርግ ነበረ እና በጣም ነው የሚያሳዝነው። ይህ ሰውዬ እንግዲህ በተመደበለት ማለት በነበረበት ጊዜ ብዙ ነገር ነው ያጠፋው እና ግብጾች ለእኛ ደጎች እንዳልሆኑ ነው እንግዲህ አባባሉም እንደዛ ነው። ይሄ ታሪክ የምታውቁ ልትኖሩ እንደምትችሉ ተስፋ አደርጋለሁ። ካላወቃችሁም እንድታውቁ ነው። መልካም ቆይታ ይሁንላችሁ።